السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين وسلم تسليما كثيرا። أما بعد። ይህ የዕለተ እሁድ የተለያዩ ምክሮችና አንዳንዴም ወቅታዊ ጉዳዮችን የምንዳስስበት ፕሮግራም ነው። ዛሬ የአላህ ፈቃድ ከሆነ ሰሞኑን ብዙሃንን እያነጋገረ ያለውና የእስላምን ስም እያጠፋ ያለውን ጉዳይ በተመለከተ አላህ ያገራልኝን ለማለት እፈልጋለሁ። እነሆ ሰሞኑን የሁሉንም ቀልብ የሰበረና አቅሉ አስተሳሰቡ ንጹህ የሆነ ሰው በሙሉ ያወገዘው ተግባር ተከስቷል። የሰው ልጅን እኔ ያልኩህን አልተቀበልክም በማለት እንደ በግ ማረድና ሲፈልጉም በእሳት ማቃጠል። በመጀመሪያ ደረጃ መታወቅ ያለበት ዲነል እስላም የአላህ ዲን ነው፣ የነቢያት በሙሉ ዲን ነው። አንድ ሙስሊም ነኝ የሚል ግለሰብ መጥፎን ነገር ስለሰራ ሙሉ በሙሉ ድርጊቱ እስላም ላይ ሊለጠፍ አይገባም። ሃይማኖቱ ሙስሊም የሆነ ሰው ተሳስቶ ቢሰርቅ እስልምና ስርቆትን ያዛል እንደማይባለው፣ ሙስሊም የሆነ ሰው ተሳስቶ ዝሙት ላይ ቢወድቅ እስላም ዝሙትን ይፈቅዳል እንደማይባለው ሁሉ በሃይማኖቱ ሙስሊም ነኝ የሚል ሰው አላህ ያከበረውን የሰው ልጅ ሕይወት አስቀያሚ በሆነ መልኩ ስላጠፋ አሊያ ደግሞ እንደ እንስሳ ስላረደ እስላም ሰውን እረዱ ይላል፣ እስላም ሰውን ያዋርዳል ሊባል በፍጹም አይገባም። እነሆ ይህን ድርጊት እየፈጸሙ ያሉ ግሩፖች ከየት እንደመጡም አይታወቅም፣ ዓላማቸው ምን እንደሆነም አይታወቅም። ቆም ተብሎ በሚታይበት ጊዜና የፈጸሙት እየሰሩት ያለው እጅግ በጣም ዘግናኝ ስራቸው ሲታይ ሙስሊም ሳይሆኑ የእስላም ጠላቶች እንደሆኑና እስላምን ከውስጥ ገብተው መምታት እንደሚፈልጉ ያሳያል። ይሄን ከሚገልጹ ነገሮችም አንዱ እየገደሉ ያለው ሙስሊም ያልሆነን አካል ብቻ አይደለም። ይሄን ስንል ሙስሊምን ትተው ሌላውን ከገደሉ ሙስሊሞች ናቸው ስራቸውም ጥሩ ነው ማለት አይደለም። እስልምና ሃይማኖትህን ያልተቀበለን ሰው ሁሉ ረሽነው፣ ግደለው፣ እረደው የሚል ሃይማኖት አይደለም። እነሱ ግን ያደረጉ ያሉት ከነሱ ጋር ያልተስማማን እነሱን ያልደገፈን ሰው በሙሉ የማረድ ስራ ነው እየሰሩ ያለው፣ የማቃጠል ስራ ነው እየሰሩ ያለው። በተለያዩ ሚዲያዎች እንደሚሰማው ሙስሊም ካልሆኑት ይልቅ ያረዷቸው ሙስሊሞችን፣ ያሉበት ሀገርም የሙስሊሞች ሀገር ነው። ስለዚህ ሙስሊሞች ናቸው ከማለት ይልቅ የእስላም ጠላቶች ናቸው ማለት እንችላለን። እነሆ የዲን እስላም መሰረት የዲን እስላም የህግ ምንጭ የሆኑ ቁርአንና ሐዲስን በምናይበት ጊዜ ቁርአንና ሐዲስ ላይ ሰውን እረዱ የሚል አንድም ጥቅስ የለም። ጦር ሜዳ ላይ እንኳ ተማርኮ የመጣን ሰው እንድናከብር ነው ሸሪዓችን የሚያዘን፣ እንድንንከባከብ ነው ሸሪዓችን የሚያዘን። የደጋግ የአላህ ባሮችን መገለጫ ሲዘረዝርም አላህ ቁርአን ላይ ወዩጥዒሙነ አጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ ብሏል። ደጋግ የአላህ ባሮች የሚወዱትን ምግባቸውን ለምስኪን፣ ለአቅመ ደካማ፣ ለየቲም፣ ለወላጅ አልባ ህፃናትና ለአሲር ለምርኮኛ ይመግባሉ። ለአላህ ብለን ነው የምንመግባቸው ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም ሐዲታቸው ለምርኮኞች በጎ ሁኑላቸው ብለው አዘዋል። ጦር ሜዳ ላይ ሲዋጋ የተገኘ ሰው ሊዋጋ ስለመጣ መግደል እንደሚቻል ሸሪዓችን ይፈቅዳል። ተማርኮ ከመጣ በኋላ ግን ምርኮኛን ማሰቃየት፣ ምርኮኛን መበደል ሸሪዓችን ከልክሏል። የሰው ልጅ መገደል ካለበት እንዲገደል የሚያደርገውን ወንጀል ከሰራ፣ ሰውን ገድሎ ከሆነ፣ ሌሎችን በሸሪዓችን እንዲገደሉ የሚያደርጉ ነገሮችን ፈጽሞ ከሆነ በአንደኛ ደረጃ የሚገድለው የሙስሊሞች መሪ ነው እንጂ ማንኛውም ግለሰብ የራሱ ልጅ እንኳ ቢሆን ወንድሙ እንኳ ቢሆን ወንጀል ፈጽሟል ብሎ ተነስቶ ማረድና መግደል አይችልም። በሚገደልበት ጊዜም አደቦችና ስርዓቶች አሉት። ሳይሰቃይ በቀላሉ በሚያርፍበት መልኩ እንዲገደል ሸሪዓችን አዟል። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ኢዛ ቀተልቱም ፈአሕሲኑል ቂትላ፣ መገደል ያለበትን የሰው ልጅ ስትገድሉ አገዳደሉን አሳምሩ ብለዋል ዓለይሂ ሰላቱ ወሰላም። ቶሎ አሳርፉት ብለዋል። ከሚገድሉ ሰዎች ሁሉ የተሻለ ጥሩ አገዳደል የሚገድሉ ኢማን ያላቸው ሰዎች ናቸውም ብለዋል። ውስጣቸው ላይ እዝነት ስላለ ኢማን ስላለ መገደል ያለበትን አካል ሸሪዓችን ግደሉት ካለ ቅድም እንዳልነው ሰው ገድሎ ከሆነ ሌሎችንም እንዲገደል የሚያደርጉ ወንጀሎችን ከሰራ በአግባቡ ገደሉት፣ በቀላሉ እንዲያርፍ አድርጉት ተብሏል። ወኢዛ ዘበሕቱም ፈአሕሲኑ ዚብሐ፣ እንስሳትን በምታርዱበት ጊዜ ደግሞ አሳምራችሁ ረዱ፣ ቢላውን ቀድማችሁ አስተካክሉ። ከአንድ በላይ እንስሳት በአንድ ቦታ ላይ ሲታረዱ አንዱ እንስሳ እያየ ሌላኛውን እንስሳ አትረዱ። ኢላ አኺሪሂ ፉቃሃዎች እንደጠቀሱት አዳቦች ተቀምጧል። እዚህ ቦታ ላይ ኢብኑ ተይሚያ ረሒመሁላህ ተዓላ ምን ይላሉ? ኢዛ ቀተልቱም ፈአሕሲኑ ልቂትለ፣ ስትገድሉ አገዳደልን አሳምሩ። መግደልን ለሰው ልጅ ነው የተጠቀመው ሸሪዓችን እንጂ እርድን ለሰው ልጅ አልተጠቀመም፣ ለእንስሳ እንጂ። በሰሓቦችም ዘመን በታቢዕዮችም ዘመን ከዛም በኋላ በነበሩ በተከበሩ በደጋግ ቀደምቶች ዘመን የሰውን ልጅ ማረድ የተለመደ አይደለም። የተለመደውም ከኸዋሪጆች ነው። ዓሊ ላይ አምፀው የወጡ የጥመት ቡድኖች ሰውን ማረድ የጀመሩትም እነሱ ናቸው። ሙስሊምና ሙስሊም ያልሆኑ አካላት ጂሃድ ላይ በሚገናኙበት ጊዜ ሰውን ያርዱ የነበሩትም ፉርሶችና ሙስሊም ያልሆኑ አካሎች እንደነበረ ኢማሙል በይሀቂ ረሒመሁላህ ተዓላ ከአቡበክር በተዘገበ አተር ጠቅሰዋል። እነሱ እኮ እኛን ከያዙን አንገታችንን ይቆርጡናል፣ ያርዱናል ብለው ሲነግሯቸው እኛ የረሱልን ሰለላሁ ዐለይሂ ወሰለም ሱና እንጂ የምንከተለው የካፊሮችን ሱና አይደለም የምንከተለው በማለት መልስ ሰጥተዋል ረዲየላሁ ዐንሁ ወአርዳ። ሌሎች አንዳንድ ንሱሶች ላይ ዘብሕ የሚለውን ቃል እርድ የሚለውን ቃል ሐዲስ ላይ አግኝተው እነሱ እንደመሰላቸው ተረድተው ሰውን እንደ በግ ሊያርዱ ይችላሉ። ላክን የሰውን ልጅ አላህ አክብሮታል። የሰውን ልጅ እንደ እንስሳ ማድረግ እስልምና ይከለክላል። አላህ በተከበረው ቁርአኑ ወለቀድ ከረምና በኒ አደም ብሏል። የሰውን ልጅ አክብረነዋል፣ በአማረ መልኩ ፈጥረነዋል፣ ከሌላ እንስሳት ሁሉ የተሻለ አድርገነዋል ብሏል አላህ ሱብሓነሁ ወተዓላ። አላህ ከሌላ እንስሳት የለየውን የሰው ልጅ እንደ እንስሳ ሊታረድና እንደዚሁ ሊቃጠል አይገባም። ማቃጠሉንም በተመለከተ ረሱሉ ሰለላሁ ዐለይሂ ወሰለም በእሳት አያቃጥልም የእሳት ጌታ እንጂ ብሏል። እሳትን የፈጠረው አላህ እንጂ የሰውን ልጅ በእሳት ማቃጠል ማንም አይችልም ብሏል። ነው ሐቂቃ ሁሉንም እያሳዘነ ያለ ማንም ንጹህ አቅል ያለው በሙሉ የሚተቸው ያለ ተግባር ነው እየተሰራ ያለው። እስላም ላይም እየተለጠፈ ነው። እስላም ከዚህ ሁሉ የጠራ ነው። ሙስሊም ያልሆነን ሰው በአጠቃላይ ባገኘው መልኩ ግደል አይልም ሸሪዓችን። እነሆ ግድያ ከእስላም ጋር ብቻ ሊያያዝ አይገባውም። በተለያዩ ህጎች በተለያዩ ሃይማኖቶች ግድያ ይፈጸማል። ወንጀል ሰራ ብለው ሰዎች ሰውን ይገድላሉ። ሰው ገደለ ብለው ሰውን ይገድላሉ። ሀገሩን ከዳ ብለው ሰውን ይገድላሉ። መሰል የሆኑ ምክንያቶች አሉ። እስላም ላይ ብቻ ሲመጣ አንድ ተራ ሙስሊም ሲፈጽመው ብቻ ነገሩ ለየት ተደርጎ ሊታይ አይገባም። ግድያ ከአደም ልጆች ከሃቢልና ከቃቢል ጀምሮ አለ። እንደ ሸሪዓተል እስላም ግን የግድያን መንገድ ያጠበበ ሸሪዓ የለም። من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። አላህ ሱብሓነሁ ወተዓላ የሰውን ህይወት እንዲጠበቅ እንዲከበር አድርጓል። ያለ አግባብ የሰውን ልጅ ከመግደል አላህ ከልክሏል። መገደል ካለበትም ደግሞ በሸሪዓተል እስላም መሰረት ከሌሎች ግድያዎች ሁሉ በተሻለ መልኩ የሰውን ልጅ በቀላሉ እንዲያርፍ የሚያደርግ መንገድን ተጠቅሞ እንዲገደል ሸሪዓችን አዟል። ላክን የሰውን ልጅ እንስሳ እንደሚታረደው ማረድ፣ ከዛ በኋላም ጭንቅላቱን ከሱ ከሰውነቱ ለይቶ ፎቶ ማንሳት፣ እንደ ኳስ ማንከባለል፣ እንዲህ አይነት ነገሮች በአጠቃላይ ከርህራሄ ከእዝነት ባዶ ከሆነ ልብ እንደዚሁ ደግሞ አውሬ እንጂ ሰው የማይሰራው ስራ ነው እየተሰራ ያለው። ሙስሊም ነኝ የሚል አንድ ግለሰብ የሰራው ስራ እስላም ላይ ሊለጠፍ አይገባም። የእስላምን ምንነት ማወቅ ከተፈለገም ከቁርአን ከሐዲስ ጠለቅ ብሎ ገፍቶ አጥንቶ እስላም ላይ መፍረድ እንጂ አንድ ግለሰብ የሰራውን አይቶ እስላም ላይ መፍረድ ተገቢ አይደለም። እስላም የሚባል ነገር ከእንግዲህ አያስፈልግም፣ እስላም ከምድረ ገጽ መጥፋት አለበት፣ እስላም የሰላም ሃይማኖት ነው እያሉ እያታለሉ መሰል የሆኑ እጅግ በጣም የሚከብዱ ቃሎች ይሰሙ ጀምሯል። እነዚህ ግለሰቦች ማን እንደሆኑ አይታወቅም፣ ከየት እንደመጡ አይታወቅም፣ ዓላማቸው እንደሆነ አይታወቅም። አስላቸው የዲን እስላም ጠላቶች ናቸው። ከተለያዩ እምነቶች ተወጣጥተው የእስላምን ስም ተጠቅመው እስላምን ማጥቃት የሚፈልጉ ናቸው ሁሉ ብለው ድምዳሜ ላይ የደረሱ ተንታኞች አሉ።
ወይላ ከአሁን ቀደም የኢራቅ ሀገር መሪ እንዲጠፋ ማድረግ እንደቻሉት፣ የአፍጋኒስታን መሪ እንዲጠፋ ማድረግ እንደቻሉት እነዚህን ሰዎች በቀናት ውስጥ ማጥፋት ይችሉ ነበር። ለምን አላጠፏቸውም? ከፖለቲካም ጋር የተያያዘ ጉዳይ ነው። እስላም የሚያወግዘውን ነገር ከእስልምና ጋር ማያያዝ፣ እስላም የሚያወግዘውን ነገር እየሰሩ የእስላም ስራ ነው ማለት፣ እስላም አላህ የሚከለክለውን ነገር በግልጽ እየሰሩ የአላህን ስም መጥራት ሐቂቃ ይሄ ማንኛውንም አማኝ ሰላም የሚነሳ ነገር። አላህ የሚከለክለውን ነገር እያደረጉ አላሁ አክበር ማለት፣ ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ከሚያደርግ ሰው የጠራሁኝ ነኝ ያሉለትን ተግባር እየሰሩ ሙሐመድ ረሱሉላህ ማለት ግራ የሚያጋባ ነገር ነው። ማንኛውም ግለሰብ ተነስቶ የሰራውን ስራ የእስልምና ሃይማኖት የምናደርግ ከሆነ ሌሎች ሃይማኖቶችን የሚከተሉ ሰዎችም እስልምናም ላይ ይሁን ሌሎች ሃይማኖቶች ተከታዮች ላይ ጥቃትን ባደረሱ ቁጥር የሃይማኖቱ ጥፋት ልናደርገው ነው ማለት ነው። የተለያየ ሀገራት ላይ ሙስሊሞች የሚበድሉ ሰዎች አሉ። ልክ እነዚህ ሰዎች ሰውን እንደሚያቃጥሉት፣ ሰውን እንደሚያርዱት አንዳንድ ሀገራት ላይ ሙስሊም ስለሆኑ ብቻ ሙስሊሞችን ያቃጠሉ፣ ሙስሊሞችን ያረዱ፣ ሙስሊሞችን እስከነ ህይወታቸው ውሃ ላይ የከተቱ፣ ጉድጓድ ላይ ጥለው ላያቸው ላይ አፈር የመለሱ ሰዎች አሉ። እነሆ ይህን ድርጊት ሙስሊሞች ክርስትና ሃይማኖት እንደዚህ ያዛል፣ አሊያ ደግሞ የአይሁድ ሃይማኖት እንደዚህ ያዛል ብለው ሃይማኖትን ሙሉ በሙሉ አልወነጀሉም። በል ከዚህ በከፋ መልኩ በግለሰብ ደረጃ በተራ ሰው ደረጃ ሳይሆን በተቋማት ደረጃ በእምነት ተቋማት ደረጃ ሁሉ ሙስሊሞች ሙስሊም ስለሆኑ የታረዱበት፣ ታንቀው ተሰቅለው ሰውነታቸውን በስለት የተወጉበት መሰል ነገሮች አሉ። ይህ ከመሆኑም ጋር የግለሰቦች ጥፋት ተደርጎ ነው እንጂ የታየው የመላ ሃይማኖት የሃይማኖቱ ድርጊት ተደርጎ አልታየም። ልክ እዚህም ጋር ሙስሊም ነኝ ያሉ ሰዎች ይህን ጥፋት ስላጠፉ የእስላም ጥፋት ሊደረግ አይገባም። እስላም የሰላም ሃይማኖት ነው። የእስላምን ምንነት ማወቅ ከፈለግን ቁርአንን እንቅራ። አይደለም ለተከበረው አላህ አክብሮ ለፈጠረው የሰው ልጅ አይደለም ለእንስሳት ሐቁ እንዲጠበቅ የሚያዝ ሃይማኖት ነው። አንዲት ሴት ልጅ ውሻ ስላጠጣች አላህ ጀነት አስገባት ብሏል ረሱሉ ሰለላሁ ዐለይሂ ወሰለም። ራሷ በጣም ተጠምታ ከጉድጓድ ውስጥ ውሃ አውጥታ ጠጥታ ስትሄድ ውሻ ከጉድጓዱ ዙሪያ ሲሽከረከር አይታው ልክ እኔ እንደጠማኝ ውሻ ጠምቶት ነው ብላ ከጉድጓድ ውስጥ ገብታ ውሃ ቀድታ አውጥታ ሰጥታው አጠጣችው። ወንጀለኛ ሴት ነበረች። ለዚህ ውሻ ግን በማዘኗ አላህ ማራት ብሏል ረሱሉ ሰለላሁ ዐለይሂ ወሰለም። ሌላ ሴት እንደዚሁ ቤት ውስጥ ድመት አስራ አላህ የረዘቃትን ርዝቅ ወጥታ ፈልጋ እንዳትበላ አስራታለች። ቤት ውስጥ ደግሞ አስራት ምግብ አላቀረበችላትም፣ ተርባ ሞተች። አላህ በሷ ምክንያት እሳት አስገባት ብሏል ዐለይሂ ሰላቱ ወሰላም። አይደለም ለሰው ልጅ ለእንስሳ ሐቅን የሚጠብቁ ሰው ናቸው። በተከበረው ቁርአን ውስጥም እነዚህ እናንተን ማይዋጓችሁና ከሀገር ማያባሯችሁ አላማኞችን ወይም ከሃዲያንን በጎ እንድትውሉላቸው እንድትንከባከቧቸው አላህ አይከለከላቸውም ብሏል። ለረጅም ዓመታት ሙስሊምና ሙስሊም ያልሆኑ ሰዎች ሀገራችን ላይ በሰላም ኖረዋል። እነሆ ዛሬ ሙስሊሙንም ሙስሊም ያልሆነውንም አካል የሚያርዱ የሚያቃጥሉ እጅግ በጣም ግፈኛ ሰዎች አንድን ጥፋት አጠፉና እስላም እንደዚህ ነው ብሎ እስላምን ማንቋሸሽ ተገቢ አይደለም። እንደዚሁ ደግሞ ወላና በራእን በተመለከተ ያሉ ንሱሶችን በሚገባ ሳያብራሩ የተናገሩ ሰዎችን ንግግር አሊያ ደግሞ እነሱ አብራርተው ተናግረው ሳለ ከሀሳባቸው ጋር እንዲሄድ ቆራርጦ ማቅረብና እስላም ያላመኑ ሰዎች ሙስሊም ያልሆኑ ሰዎችን እየገደላችሁ ወደ ጌታችሁ ተቃርቦ አላህን አስደስቱ ይላል ተብሎ ስራ የተሰራበትን አጋጣሚ አለ። ሙስሊም ያልሆነ አባትህን በመግደል ሙስሊም ያልሆነ ልጅህን በመግደል ወደ አላህ ተቃረብ ይላል ዲን እስላም ብለው ቪዲዮዎች ተቀናብረው ተለቀዋል። ጦር ሜዳ ላይ ያለን ህግ ከሙስሊሞች ጋር የሚዋጉ ከሙስሊሞች ጋር እንደ ጠላት የሚታዩና ጦር ሜዳ ላይ በሚሆኑበት ጊዜ ያሉ ህግጋትን የሚዳስሱ የቁርአን አያዎችን በሰላም ከሙስሊም ጋር የሚኖሩ ላይ የተባሉ አስመስለው አቅርበውት ነው እንጂ ረሱሉ ሰለላሁ ዐለይሂ ወሰለም መዲና ከአይሁዶች ጋር ኖረዋል። አይሁድ ቤት ሄደው ምግብ ተጋብዘው በልተዋል። ነጅራን ከሚባል ቦታ የክርስትና እምነት የሚከተሉ ሰዎች መጥተው ከረሱል ጋር ሰለላሁ ዐለይሂ ወሰለም ሒዋር አድርገዋል፣ ተነጋግረዋል። ለነዚያ እናንተን ለማይዋጉና ከሀገር ላላባረሯችሁ ሙስሊም ያልሆኑ ሰዎች በጎ ብትውልላቸው ምንም ችግር የለውም፣ በጎ ዋሉላቸው ብሎ አላህ Subhanahu Wa Ta'ala። ይህ ነው ሐቂቃ እስላም። ሙስሊም የሆን ሙስሊም ነኝ የሚል ሰው ጥፋት ባጠፋ ቁጥር እስላም ላይ ሊለጠፍ በፍጹም አይገባውም። እነዚህ ሶሪያና ኢራቅ አካባቢ ያሉ ሰውን ሰላም እየነሱ ለእንስሳ እንኳ ያላቸው ቦታ ለሰው ልጅ ያሌላቸው የጥመት ስብስቦችን በተመለከተ ድርጊታቸውን በሙሉ እስላም አያውቀው። ጂሃድ በእስላም ውስጥ አለ። እንዲህ አይነት ጂሃድ ግን አይደለም ያለው። ጂሃድ የተጀመረው በነቢዩ ሙሐመድ ሳይሆን ከጥንት ጀምሮ ያለን። ነቢዩላህ ሙሳ ወይም ሙሴ ጂሃድ አድርገዋል። ነቢዩላህ ዳውድ ወይም ዳዊት ጂሃድ አድርገዋል። ነቢያት ከጠላቶቻቸው ጋር ጂሃድ ያደረጉ መሆኑ በታሪክ የሚታወቅ ነገር ነው። ከጥንት ጀምሮ የሚታወቅ ነገር ነው። ጂሃድ ከእስላም ጋር ብቻ መያያዝ የለበትም። ላከን ከየትኛውም በተሻለ መልኩ እስልምና ለጂሃድ አደብ አስቀምጦለታል። ሙስሊም ያልሆነን ሰው ሙስሊም ስለሆነ ብቻ ግደለው አይደለም የሚለው ሸሪዓችን። መሰል የሆኑ አሕካሞች አሉ። እነዚህ ሰዎች ስለ ሸሪዓ ምንም የሚያውቁት ነገር የለም። ስሜታቸውን ነው የሚከተሉት። መሪያቸው ተደርጎ የተሾመው ሰው ከዓመታት በፊት የነበረው ታሪክ እጅግ በጣም የሚያሳፍር ነው። በሱ ስር ሆነው የሚጋደሉ የሚዋጉ ሰዎችም ሐታ ሶላት የማይሰግዱ ሁሉ አሉ። ይህን እኩይ ተግባራቸው የሚፈጽሙት፣ ይህን ግፍና በደል የሚፈጽሙት ሙስሊም ያልሆኑ ሰዎች ላይ ብቻ አይደለም። ሶሪያና ኢራቅ ሙስሊሞች ናቸው አብዛኞቹ። ሆኖም ሳለ እየጨፈጨፏቸው ነው። በየቀኑ በአስሮች በመቶች የሚቆጠሩ ሰዎችን ያርዳሉ፣ ጉድጓድ ውስጥ ይጥላሉ፣ ያቃጥላሉ። የተለያዩ እስላማዊ ሀገሮችም ላይ ይህን እያደረጉ ነው። አሁን መረባቸውን ያስፋፉ ጎረቤት ሀገሮችን ሁሉ እየበጠበጡ ነው። እስላማዊ ሀገር የምትባለው መካና መዲና ያለበት ሀገር ላይ ሁሉ ጥቃት ለመሰንዘር ሙከራዎችን እያደረጉ ነው። ከሁለት ቀን በፊት ጁምዓ ላይ የ23 ዓመት የሳውዲ ዜግነት ያለው ልጅ ሁለት ፖሊሶችን ገድሏል። እንደዚሁ በዛው ዕለት ሰባት ውስጣቸው ላይ ፈንጅ የተደረገባቸው መኪናዎች ተይዘዋል። ወደ ሀገር ውስጥ ጉዳይ ሚኒስቴር እየተጓዙ ማለት ነው። እዘን ሙስሊሙንም ሙስሊም ያልሆነውንም አካል የማጥፋት የማጥቃት ዘመቻ የጀመሩ ሰዎች ናቸው። ዓላማቸውና ስራቸው ሙስሊም የሆነና ያልሆነ ሳይሆን የእነሱን ዓላማ የሚከተልና ማይከተል ነው። ዓላማቸው እንደሆነም አይታወቅም። ዓላማቸው እስላም ቢሆን ሰዎችን ማስተማር አለባቸው። እስላም የሚያዘውን ነገር ማዘዝ አለባቸው። የሚከለከለውን መከልከል አለባቸው። ረሱልን ሰለላሁ ዐለይሂ ወሰለም ቢወዱ በሰላምም ጊዜ ይሁን በጦርነት ጊዜ የረሱልን ሱና መከተል አለባቸው። ረሱል ሰለላሁ ዐለይሂ ወሰለም በሰላም ጊዜ ከሰዎች ጋር እንዴት ይኖሩ እንደነበረ በጦርነት ጊዜም እንዴት ይኖሩ እንደነበረ ታይቷል። ሲዋጋ የነበረን ምርኮኛ ይዞ ከተመጣ በኋላ በጎ ዋሉለት፣ ተንከባከቡት ያሉት ይህንኑ ወስያ ይዘው የሙስዐብ ብን ዑመይር ወንድም እንደሚናገረው የበድር ዘመቻ ቀን ተማርከው ከመጡ ሰዎች መሃል አንዱ ነበርኩኝ። ማርከው ያመጡኝ ሰሐቦች ለራሳቸው ባዶ ቴምር እየበሉ ለእኔ ግን ኹብዝ ዳቦ ያበሉኝ ነበር ይላል። እነሆ ነቢዩ የበድር ምርኮኞችን ተንከባከቧቸው ስላሉ ይላል። እንደዚሁ ፊት ለፊት ያለ ከአንተ ጋር ያልተግባባን ሁሉ ግደለው፣ ህይወቱን አጥፋ የሚል ሸሪዓ አይደለም ያለው። ስንትና ስንት ሰዎች ረሱሉን ሰለላሁ ዐለይሂ ወሰለም ሊገድሏቸው አሲረዋል። ላኪን እነዚህ ሰዎች ሁሉ አልገደሏቸውም። መካ ላይ አንዱ ከጓደኛው እኔ ዕዳ ባይኖርብኝና ልጆቼን የሚያሳድግልኝ ቢኖር መሐመድ የሚባለውን ሰው ሄጄ መግደል ፈልጋለሁ በሚለው ጊዜ ልጆችህ ልጆቼ ናቸው፣ እኔ ያሳድጋቸዋለሁ፣ ዕዳህንም እኔ እከፍላለሁ ብሎት ሰይፉን አንጠልጥሎ ወደ መዲና ተጉዟል። ልክ ረሱል ጋር ሰለላሁ ዐለይሂ ወሰለም ገብቶ ሙሐመድ ሆይ ልጄ ተማርኮ አንተ ጋር ነው ያለው፣ ልጄን ስጠኝ ብሎ ሲያናግራቸው ለምንድን ነው የመጣኸው ሲሉት ልጄን ፈልጌ ነው አላቸው። እውነቱን ንገረኝ አሉት። ምንም የለም እውነቱ ይሄው ነው፣ ልጄን ፈልጌ ነው። ላኪን እሱ ሊገድል ነው የመጣው። ረሱል ሰለላሁ ዐለይሂ ወሰለም ነገሩት። ካዕባ አጠገብ ሆነህ አንተና ገሌ የሚባለው ጓደኛክ እንደዚህ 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 አላላችሁም እንዴ ብለው ጠየቁት። ዓለይሂ ሰላቱ ወሰላም ሊገድላቸው ሁሉ መጥቶ ቁጭ ብለው በጸባይ ያናግሩታል። ምስጢሩን ሲያወጡበት ይሄን ምስጢር ስንናገር እኔና ጓደኛ እንጂ ማንም አልነበረም። ይሄን እውነታ እንድታቅ ያደረገህ ነቢይ ብትሆን ነው አላህ ቢያደርስልህ ነው እንጂ ሌላ ማንም አልሰማም። ከአላህ በስተቀር ጌታ እንዳሌለ አንተም የአላህ መልእክተኛ እንደሆንክ መሰክራለሁ ብሎ እንዲሰልም አድርጎታል። ጸባያቸው፣ ሰላም ወዳድነታቸው ዓለይሂ ሰላቱ ወሰላም ከመካ አሰቃይተው ከትውልድ ሀገራቸው ከሚወዷት መካ ወደ መዲና እንዲሰደዱ ያደረጓቸው ሰዎችንም መካን በሰላም ከፍተው ድል አድርገው ሲገቡ አግኝተዋቸው ዛሬማ ሙሐመድ አይምረንም እያሉ የፈሩ የተጨነቁ አንቱ اذهبوا فأنتم الطلقاء ሂዱ በሰላም እንደፈለጋችሁ ኑሩ ብለው ለቀዋቸው ዓለይሂ ሰላቱ ወሰላም። ምን ማደርጋችሁ ይመስላችኋል ብለውም ጠይቋቸዋል። መጀመሪያ ላይ አንተማ የታወክ ሰው ነህ፣ ሰላም የምትወድ ሰው ነህ፣ የተከበርክ ሰው ነህ፣ የተከበረ አባትም ልጅ ነህ፣ ካንተ ጥሩ እንጂ ምንም አንጠብቅም ብለው መልሰዋል። ያውቋቸዋል ከዙሪያቸው የነበሩ ሰዎች። እነሆ እንዲህ አይነትን ነቢይ ሃይማኖት እከተላለሁ እያሉ ነቢዩ ያላዘዙትን ያደረጉ ሸሪዓን የሚያሰድብ ነገር እስላም የሚያሰድብ ነገር እየሰሩ ሙስሊም ነኝ ከሚሉ ሰዎች ድርጊት እስልምና የጠራ ነው። እስላምን ማወቅ የፈለገ ሰው በእስላም ዙሪያ የተጻፉ ትክክለኛ ምንጮችን ያንብብ፣ እውቀት ያለውን ሰው ይጠይቅ። አንዲትን ብቻ እኩይ ተግባር መጥፎ ስራ ስላየ እስላምን በዚህ ብቻ ሊለካው አይገባም። በሰፊው አጥንቶ ራሱ ይፍረድ። እንዲህ አይነት ፊትናዎች እንደሚመጡ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። አኺር ዘመን ላይ ፊትና ይመጣል፣ አኺር ዘመን ላይ ብዙ ነገሮችን ታያላችሁ ብሏል። እነሆ ይሄ የታየበት ያለ ዘመን ነውና ሙስሊሞች አላህን ሊፈሩ ወደ ዲናቸው ሊመለሱ ቁርአንና ሐዲስን ሊከተሉ ይገባቸዋል። እንደዚሁ እንዲህ አይነት ጉዳዮች በሚከሰቱበት ጊዜ ሁሉም ሸሪያን ወክሎ ሊናገር አይገባውም። በዚህ ዙሪያ ብዙ ሰዎች ሲናገሩ ስናይ ከሸሪያ የሚያጋጭ አንዳንዴም ከዲን የሚያወጣ ንግግሮችን ሲናገሩ ይሰማል። ዓሊሞች አሉ፣ ዑለሞች አሉ። ቁርአንና ሐዲስን አጣቅሶ መናገር የሚችል ሰው ካልሆነ በስተቀር እንዲህ አይነት ነገሮች ላይ ሲናገር ስህተት ላይ ይወድቃል፣ በስሜት ሆኖ ማለት ነው። ነዓም የእነዚህ ሰዎችን ድርጊት ማንም አይቀበልም። መቶ እናወግዟለን። ሸሪዓችን ሰውን እንደ እንስሳ ረዱ አይልም። ሸሪዓችን የሰው ልጆችን ሐቅ ጠብቁ ነው የሚል። ሙስሊም ከሆነ ሁለት ሐቅ አለው፣ ሙስሊም የመሆኑና የሰው ልጅ የመሆን ሐቅ አለው። ሙስሊም እንኳ ባይሆን የሰው ልጅ እንደመሆኑ ሰብአዊ ሐቅ አለው፣ መብት አለው። ይሄ መብት እንዲጠበቅለት ያዛል። هذا والله تعالى أعلم وصلى الله وسلم بارك على عبده ورسوله محمد وبالله التوفيق። السلام عليكم ورحمة الله وبركاته።